Okay፣ እሺ።
ይኸውልሽ እዛ እቃ ምናምን ውሰጅልኝ ብላኝ ማለት ነው። ይህ ያደረገችው ሰዓት ማለት ነው።
ሰዓት።
አስደግማ ነው ያደረገችለት ሰዓት።
የአብርሽ የአሁኑ surprise ያደረገችው ሰዓት።
አዎ፣ እቺ ደጋሚ ሟርተኛ እሷ እንደዛ ነው ያደረገችው። እሺ እና አብርሽን በእናትሽ ላናግረው እፈልጋለሁ። እውነቱን ልነግረው እፈልጋለሁ። በእናትሽ ምስኪን እኮ ነው አብርሽ። እሱ ደግሞ ነገር እኮ ነው።
ሰዓት ከዱባይ አስመጥቼ እልሃለሁ፣ 500,000 ብር ነው እና
እንዴ ይሄን ያህል?
አዎ፣ ቀላል አይደለችም። በእናትሽ።
አብርሽ እኮ ተጠራጥሯል እኮ፣ ሰዓቱን መልበስ አልፈለገም። ወይኔ ሰዓቱን መልበስ እኮ አልፈለገም እሱ። አሁን ቪዲዮን ሳይ እኮ ሰዓቱን መልበስ ራሱ አልፈለገም። ሰዓቴን ስጡኝ ምናምን ሲል ነበረ።
አዎ፣ ችግር አለው፣ ችግር አለው። አስደግማ ነው። እሺ አብርሽ ደግሞ አያውቅም። ምስኪን የኔ ወንድም በጣም ያሳዝናል። የእውነት ቃል በጣም መሰሪ ናት። እሺ ገዳይ ገዳይ ናት። አማላ እያማለለች ትገባለች። ሟርተኛ።
አሁን በቃ አሁን እኮ የአሁኑ ሴቶች እኮ በቃ በገንዘብ ነው ሆኗል ማለት ነው ጨዋታቸው። ገንዘብ ለወንድ እየከፈሉ ነው በቃ ጨዋታቸው ማለት ነው። ለወንድ እያደረጉ በመተትና በምናምን እያደረጉ ነው እየያዙ ያሉ ማለት ነው አንዳንድ ሴቶች።
እንደዛ ነው። ቢዝነስ ነው በቃ። እነሱ እንደ sugar mommy እየሆኑ ነው እንትን እያደረጉ ያሉት። በገንዘባቸው ነው ወንድ የሚገዙት። አይገርምም እንዴ?
በጣም ነው የሚገርመው። እንዴ ኧረ በስመ አብ ወመንፈስ ቅዱስ የደነገጥኩኝ አንቺ።
ልጅ ነች። ቃል እኮ ቃል እንደ ስሟ አይደለችም። እሺ ቃል የሚለው ስም ራሱ ለእሷ አይገባም ነበር።
ይሄን እኔ እኮ ቅድም እኮ ፈልግሽ
አቤት አቤት ሴትነት፣ አቤት ሴትነት መርከስ! ገና አብርሽ ለማማለል ብለሽ አብርሽ ወዶኛል ለማስባል ነው አንቺ ሰዓቱ ላይ መስተፋቅር አሰርተሽ ያመጣሽለት። እኔ እኮ 500,000 ብር ሲባል እኮ እንደ ቀላል እንዴት ለሱ ትገዛለች አለች። በቃ እኔ normal ነው ለምን እንደዛ ልትል ቻለች እኮ ብያለሁ። ምን አስበሽ ነው አንቺ? አንቺ መርዝ መርዝ ነሽ። ደግሞ ሄርሜላ አይደለም ስሟ፣ ስሟ ሌላ ነው። እንደሰማችሁት እንዳያችሁት ነው እንግዲህ ማለት ነው። እንደው ፈጣሪ እንደው እንደዚህ አርግሽ ከሆነ እንደሰማሁት ፈጣሪ የስራሽን ይስጥሽ ነው የምለው። እውነት እውነት እንዴ ይሆናል ደግሞ ምክንያቱም ይሄ የተከበረ ትዳር ያለው እኮ ነው፣ ሚስት አለው፣ ወደፊት የልጅ አባት ሊሆን ያለ ሰው ላይ እንደዚህ ስትሆን እኮ እኔ በጣም ግርም ግርም ነው ያለኝ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብዙሃን ቻናል ቤተሰቦች እንዴት እንዴት አላችሁ? እኔ ያለው እግዚአብሔር ይመስገን። እኔ ግን ሰላም አለ ብዬ አላምንም። የምሬን ነው የምላችሁ። እንዲህ ሴቶቹ ምን ነካችሁ? ምን ነካችሁ? ሆ ፈጣሪ አይፈቅደውም። እንደው ፈጣሪ እንደው ይቅር በሉኝ፣ እንደው ይቅር ይበለኝ። እኔ እንደው እኔ ብዙ ማውራት አልፈልግም፣ ምክንያቱም እኔ ጾም ላይ ነኝ፣ ብዙ ማውራት አልፈልግም። ፈጣሪ ግን እንደዚህ አድርገሽ ከሆነ እኔ እኮ 500,000 ብር እንደ ቀላል 500,000 ብር ወርቅ አሰርቻ መጣሁልህ ስትል እኮ ገርሞኛል፣ ገርሞኛል፣ ገርሞኛል። ከበስተ ኋላዋ በቃ እና አቤል ራሱ አቤልና የማን ነው የሚሉት ጓደኛው ራሱ እነሱ ራሱ አሉበት ብዙ ብር ተከፍሏቸዋል እያሉ ነው። ኧረ ተው እንደዛ አይሆንም ስል እንግዲህ ስሙልኝ ስሙልኝ፣ እኔ ያለሁበትም ወይኔ ሰው ወይኔ ሰው ወይኔ ሰው ወይኔ ሰው ወይኔ ሰው። ግን ሰው ምን አይነት ሰው ነው ያለው? አቤት እንዲህ እኔ እኮ የልጅ ትዳር ባይኖረው፣ በነገራችን ላይ አብርሽ ይህን ሰዓት ልግዛ ካለ ሶስት አራቱን ሰዓት ይገዛል። ግን ለምን እሷ እንደዚህ ልታት 500,000 ብር? እኔ 3 አመት 4 አመትም ሰርቼ እኮ አላመጣውም ይሄን 500,000 ብር። እንዴት እሷ እንደዚህ ልታረግ ቻለች? ምን ብላ ነው እንዴት እንደዚህ ልታረግ ቻለች ስላቸው፣ ችግር የለውም እሱ እኮ የኔ ከሆነ ይሄ ብር እጥፍ ሆኖ ይመጣል፣ እጥፍ ሆኖ ይመጣል እና ችግር የለውም ምናምን። ምክንያቱም እኔ አሁን ህልሜ እሱን ብቻ የኔ ማድረግ ነው ፍላጎቴ፣ የኔ ማድረግ ነው ህልሜ ነው። ከዛ ይመጣል፣ ከዛ በላይ ይመጣል። እሱ የኔ ከሆነ ከዛ በላይ ስለሚመጣ ችግር የለብኝም እኔ በዛ እንትን አትበይ ምናምን ብላ እንደ ወይኔ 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 እባካችሁን እንደው የምታውቁ ማለት ነው፣ እንደው ለልጁ የምታውቁ ብትደርሱለት መልካም ነው። የምር በጣም መልካም ነው ብዬ ነው የማስበው። የቻላችሁትን ብታደርሱለት። ደግሞ የሚገርመው ነገር ስልክ አያነሳም፣ ስልክ አያነሳም። እሱ ነው ችግሩ። እንግዲህ ፈጣሪ የሆነ አብርሽ የመጨረሻ ሩታና አብርሽ መለያቸው ማለት ነው። አስባችሁታል? ሰዓቱ ላይ እንደዛ አርጋበት ከሆነ ሆነ እንደሰማ ነው እንግዲህ ነሰቡት። ለምን አይለያዩ? ወድጃታለሁ ብሎ ጥብቅ ነው የሚልባት። ይሄ አጋንንት ስራ እናቴ፣ ፈጣሪ ሆይ አውጣኝ፣ አውጣኝ፣ አውጣኝ። እንደው ከእንደዚህ አይነቱ አንተ ሰውር ቅዱስ ሚካኤል።
ነገር ላይ ነው የወደቀው። ዛሬ እኔ ቪዲዮ ስሰራላችሁ ቅድም ለአብርሽ surprise አለው ዛሬ ከቃል ጋር ነው የሚመጣ ብዬ ቅድም ቪዲዮ ሰርቼላችሁ ነበረ። ይሄን ቪዲዮ ደግሞ ለምን እንደሰራው ታውቃላችሁ? ይሄ ነገር ስለደረሰኝ ነው። ይሄ ወሬ ስለደረሰኝ ነው። ቃል ለአብርሽ surprise እንደምታደርገው ስለሰማው ነው ቅድም የሰራሁላችሁ ቪዲዮ ማለት ነው። የሆነ ሰዓት ላይ ሰርቼላችሁ ነበረ። ቃል surprise እንደምታደርገው surprise የሚል ራሱ ጽፌ ያለው thumbnail ኡ ላይ ከፈለጋችሁ ገብታችሁ ማየት ትችላላችሁ። ተነገረኝ ነው በወት
ደህና ነኝ።
ቅድም ቲክቶክ ላይ ፈልግሻለሁ፣ አናግርሻለሁ፣ ብዙ ነገር አለ ምነግርሽ ያልሽኝ ልጅ ነኝ። Live ላይ ቁጭ ብዬ ገብተሽ ስለና አብርሽ surprise ምናምን እነግርሻለሁ ያልሽኝ ልጅ ነሽ።
አዎ በእናትሽ፣ አዎ ልነግርሽ በጣም ፈልጌ ነበረ። ለምን እንደሆነ ታውቂያለሽ? እናት ቃል የኔ ጓደኛ ነች።
እሺ። እሺ።
እና ቃል ማለት በጣም መሰሪ ልጅ ስለሆነች አብርሽ ደግሞ ምስኪን ስለሆነ አብርሽን እንዳትጎዳው ልነግርሽ ስለፈለግኩኝ ነው። ገባሽ?
ገብቶኛል። እሺ እናቴ፣ አንቺ ዱባይ ነው የምትኖሪው?
ጎረቤት ነን፣ የቃል ጎረቤት ነን።
Okay። እሺ።
ይኸውልሽ እዛ እቃ ምናምን ውሰጅልኝ ብላኝ ማለት ነው። ይህ ያደረገችው ሰዓት ማለት ነው።
ሰዓት።
አስደግማ ነው ያደረገችለት ሰዓት።
የአብርሽ የአሁኑ surprise ያደረገችው ሰዓት።
አዎ፣ እቺ ደጋሚ ሟርተኛ እሷ እንደዛ ነው ያደረገችው። እሺ እና አብርሽን በእናትሽ ላናግረው እፈልጋለሁ። እውነቱን ልነግረው እፈልጋለሁ። በእናትሽ ምስኪን እኮ ነው አብርሽ። እሱ ደግሞ መሰሪ እኮ ናት። ቃል ማለት እንደዚህ ቀላል ሰው አይደለችም። እሺ።
እንዴ ይሄን ያህል?
አዎ ቀላል አይደለችም። በእናትሽ።
አብርሽ እኮ ተጠራጥሯል እኮ፣ ሰዓቱን መልበስ አልፈለገም። ወይኔ ሰዓቱን መልበስ እኮ አልፈለገም እሱ። አሁን ቪዲዮን ሳይ እኮ ሰዓቱን መልበስ ራሱ አልፈለገም። ሰዓቴን ስጡኝ ምናምን ሲል ነበረ።
አዎ ችግር አለው፣ ችግር አለው። አስደግማ ነው። እሺ አብርሽ ደግሞ አያውቅም። ምስኪን የኔ ወንድም በጣም ያሳዝናል። የእውነት ቃል በጣም መሰሪ ናት። እሺ ገዳይ ገዳይ ናት። አማላ እያማለለች ትገባለች። ሟርተኛ።
አሁንስ በቃ አሁን እኮ የአሁኑ ሴቶች እኮ በቃ በገንዘብ ነው ሆኗል ማለት ነው ጨዋታቸው። ገንዘብ ለወንድ እየከፈሉ ነው በቃ ጨዋታቸው ማለት ነው። ለወንድ እያደረጉ በመተትና በምናምን እያደረጉ ነው እየያዙ ያሉ ማለት ነው አንዳንድ ሴቶች።
እንደዛ ነው። ቢዝነስ ነው በቃ እነሱ እንደ sugar mommy እየሆኑ ነው እንትን እያደረጉ ያሉት። በገንዘባቸው ነው ወንድ የሚገዙት። አይገርምም እንዴ?
በጣም ነው የሚገርመው። እንዴ ኧረ በስመ አብ ወመንፈስ ቅዱስ የደነገጥኩኝ አንቺ።
ልጅ ነች። ቃል እኮ ቃል እንደ ስሟ አይደለችም። እሺ ቃል የሚለው ስም ራሱ ለእሷ አይገባም ነበር።
ይሄን እኔ እኮ ቅድም እኮ ፈልግሻለሁ ምናምን ስትይኝ እኮ surprise እንዳለ አንቺ ነሽ ነገርሽኝ። Surprise አለ ምናምን ብለሽ ነገርሽኝ። እኔ ደግሞ እዚህ ቅድም ደግሞ ቪዲዮ ስሰራ surprise አለ ብዬ ነው የሰራሁት ማለት ነው። ትልቅ surprise አለ ብለሽኝ ነበር የነገርሽኝ አይደለ? ትልቅ surprise ለአብርሽ የሚደረግ surprise አለ። Surprise ኡ ግን በጣም የሚያሳዝን surprise ነው ብለሽኛል። አውቃለሁ ይሄን።
አዎ በእናትሽ እኔ በጣም አሳዝኖኛል። ማነው አብርሽ ይሄ የሟርት ሰዓት ነው ያደረገችው። መስተፋቅር አሰርታበት ነው ሟርተኛ። እች ሞረቴ፣ እች ሞረቴ ቃል ትባል።
እሺ ለማንኛውም እህቴ፣ እሺ ለማንኛውም እህቴ እኔ ይሄን ቪዲዮ
እሺ አብርሽን ስልክ እፈልጋለሁ፣ በእናትሽ ላናግረው እፈልጋለሁ።
ችግር እኔ ልክልሻለሁ፣ ግን አብርሽ እኮ ችግሩ ስልክ አያነሳም። ስልክ ቢያነሳ እኮ አውቃለሁ። እሱ እኮ አሁን ችግር እንዳይፈጠርብኝ ብሏል። እኔ ችግር እንዲመጣብኝ አልፈልግም ብሏል እኮ። በእናትሽ እየፈለገ እኮ አይደለም።
ፈርቶ እኮ ነው፣ ሌላ አይደለም።
እሺ ለማንኛውም እህቴ አመሰግናለሁ።
እና እንግዲህ እንዳልኳችሁ ቃል ተብዬዋ ማለት ነው አለ ወትሮዋ እንዴት ነው አንድ ሰው ለአንድ ወንድ ዝም ብሎ ሊረዳው ከሆነ 500,000 ብር የምታወጣው? እኔ በጣም እየገረመኝ ነው። በጣም አብርሽም ዝም ብሎ ነው። ጓደኞቹ ግን ምን አይነት መሰሪዎች መጥፎዎች ናቸው። በጣም መጥፎች ከሚገባው በላይ። በሩታ እጅ በልታችሁ ጠጥታችሁ ፈጣሪ ግን የስራችሁን ይስጣችሁ። አቤልና ማነህ የምትባለው ልጅ ማለት ነው። እየሳቃችሁ በጥርሳችሁ እየሳቃችሁ እሱን የምትጠቅሙት የምትወዱት ይመስል ማለት ነው። እንደው ምን አይነት አቤት አቤት ጓደኛ፣ ስንት አይነት ጓደኛ ያለው! እግዚኦ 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 እግዚኦ። እንደው ፈጣሪ ከእንደዚህ አይነት ይጠብቃችሁ ነው የምለው። እኔ ሌላ ምንም አይደለም ውዶች፣ ፈጣሪ ከእንደዚህ አይነት ከመሰሪ ጓደኛ ካስመሳይ እንደዚህ በዳቢሎስ የሚያምን ሰው ከእንደዚህ አይነቱ ቅዱስ ሚካኤል ይሰውራችሁ። እንዲህ ማንም ሰው መጠርጠር ይችላል። ጉድ እንዲሁ እንዲሁ እኔ እኮ 500,000 ብር፣ እኔ 500,000 ብር እዚህ መከራዬን 4 አመት 5 አመት ለፍቼ እንኳን አላገኘውም እኮ እንዴ! እኔ እኮ በጣም ነው የገረመኝ እናንተ፣ በጣም ነው የገረመኝ። የምሬን ነው የምላችሁ። ስንት አይነት መሰሪ ሰው አለ፣ ስንት አይነት